የአማራ ብሔራዊ ንቅናቄ አብን ከፍተኛ የስራ ኃላፊዎች የአሸባሪውን የትህነግ ኃይል ለመደምሰስ ለሚደረገው ትግል ደም ለገሱ። የፖለቲካ ልዩነት በሰላም ጊዜ የሚገለጽ በመሆኑ አሁን ላይ ህዝባችንን ከህልውና አደጋ ለማዳን ቅድሚያ መስጠት አለብን ሲሉ የፓርቲው የአደረጃጀት ጉዳይ ኃላፊ አቶ ጋሻው መርሻ አሳስበዋል። ለዋሴ ባየ ዘገባ ወይንሸት ጌታቸው።
ኢትዮጵያን ለማፍረስ እየተንቀሳቀሰ ያለውን የህወሓት አሸባሪ ቡድንን ለመፋለም ግንባር ለሚገኘው የኢትዮጵያ ሰራዊት ህብረተሰቡ የተለያየ ድጋፍ በማድረግ ላይ ይገኛል። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች በደብረ ታቦር ከተማ ተገኝተው የደም ልገሳ አድርገዋል። ሁሉም ነገር ማከናወን የሚቻለው ሀገር ሰላም ስትሆን ነው ያሉት የአብን አደረጃጀት ዘርፍ ኃላፊ አቶ ጋሻው መርሻም የህወሓት አፍራሽ ተልዕኮ ለመመከት ከሁሉም አስቀድመን አንድነታችንን ማጠናከር ይገባል ብለዋል።
ማድረግ የምትችለው ሀገር ሰላም በሆነበት ወቅት ላይ ብቻ ነው እንጂ እንደዚህ አይነት አስቸጋሪ ወቅት ሲፈጠር የፖለቲካ ልዩነትን የፓርቲ ድንበርን ተሻግሮ ሁሉም በጋራ መቆም መቻል አለበት ብለን እናምናለን። ህወሓት በግልጽ እንደተናገረው ኢትዮጵያን መበተን ዓላማዬ ነው ብሏል። ስለዚህ መላው ኢትዮጵያዊ ደግሞ ኢትዮጵያ እንዳትበተን አባቶቻችን ለዘመናት በተጋድሎ ያቆዩት ሀገር የማንም ውርጋጥ መጫወቻ እንዳትሆን እኛ ሁላችንም ርብርብ ማድረግና መጠበቅ መቻል አለብን። ስለዚህ የፖለቲካ ልዩነት ይሄ በምርጫ ወቅት የተደረገ ፉክክር አሁን የሚደረግ አይደለም። ሁሉም መተባበር መቻል አለበት። ሁሉም በአንድ እዝ ስር ገብቶ የሚችለው ሁሉ አስተዋጽኦ ማድረግ መቻል አለበት። የደብረ ታቦርና የአካባቢው ህዝብ እያደረገ ያለውን ርብርብ ዛሬ ለመመልከት ችለናል። ስንቅ የሚያዘጋጁ አሉ፣ ስልጠና የሚወስዱ አሉ። እነሱም ሁሉ አይተናል። ደም እየሰጡ የነበሩ አሉ። ስለዚህ ይሄ በመላው ኢትዮጵያና በመላው የአማራ አካባቢዎች እንደሚደረግ ተስፋ አለን። የሁሉም ክልሎች ልዩ ኃይል ዘምተዋል። ከሁሉም ክልሎች ሚሊሻ ዘምቷል። ከአማራ ክልል ሚሊሻና ወጣቱ ዘምቷል። የኢትዮጵያ መከላከያ ሰራዊት አለ። ይሄ ሁሉ በአንድ እስር ገብቶ የሚታገል ነው የሚሆነው። ስለዚህ መላው ኢትዮጵያዊ ከዚህ ህዝባዊ ሰራዊት ጎን ቆሞ ይሄንን ቡድን ለአንዴና ለመጨረሻ ጊዜ መደምሰስ መቻል አለበት ብዬ መልእክት አስተላልፋለሁኝ።
የአብን ህዝብ ግንኙነት ኃላፊ አቶ ጣይር መሐመድ በበኩላቸው የኢትዮጵያውያንን ጠንካራነት የማይፈልጉ የውጭም ሆነ የውስጥ ኃይሎችን የሚያጋጥሙንን ፈተናዎች እንደ ጥሩ አጋጣሚ በመጠቀም ሊያዳክሙን እንደሚረባረቡ አውቀን ሁላችንም ቅድሚያ ነቅተን ለህልውና ትግል መረባረብ አለብን ብለዋል።
መጣው መዘዝ ከሌሎች ሀገራት ላይ የሚያመጣብን መሰረታዊ የሆነ ጫና አለ፣ ትልቅ የሆነ ጫና አለ። እሱም መቋቋም አንድ ስራ ነው። በዚህ በምዕራቡ ዓለም በኩል ደግሞ የየራሳቸውን interest ሰፍሮ ስለሆነ ወደዚህ ሀገር የሚመጡት ኢትዮጵያ ካለችበት ወሳኝ የሆነ የ geopolitical አቀማመጥ አንጻርም ፈታኝ ጊዜ ላይ ነው የምንገኘው። የሀገር ውስጥ ስፖንሰር፣ የውጭ ስፖንሰሮችን የሚቀበሉ የሀገር ውስጥ በጥባጮች ካሉ ደግሞ በቀላሉ leak አድርጎ ሀገሩን ለመረበሽ፣ ለማፍረስ፣ ኢትዮጵያ የምትባል ሀገር ህልውናዋ እንዳይኖር፣ ሲቻል ደካማ መንግስት እንዲኖር፣ ሳይቻል ደግሞ የተበታተነና በእርስ በርስ ጦርነት የሚታመስ ሀገር ለማድረግ ነው እንቅስቃሴ የሚደረገው። ከዚህ አንጻር ማንኛውም ኢትዮጵያዊ፣ ማንኛውም ወጣት፣ ማንኛውም የአማራ ህዝብ፣ እንደ አጠቃላይ ኢትዮጵያውያን በፖለቲካ ልዩነት፣ ከአመራር ጋር ባለ ችግር እና ሌሎች መሰረታዊ ያልሆኑ ዝም ብለው በ normal ጊዜ በጥሩ ጊዜ ልንነጋገርባቸው የምንችላቸውን ግብግቦችን ዛሬ ላይ አቁሞ ለዚህ የህልውና ትግል ሁሉም በአንድ ላይ መሰለፍ ይገባዋል የሚል መልእክት ነው ያለኝ።
ኢትዮጵያውያን ያጋጠሟት ፈተናዎች ዘርፈ ብዙ በመሆናቸው ሁለገብ ትግል ማድረግ እንደሚገባ ያሳሰቡት አቶ ጣይር በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን የምዕራባውያንን ስነ ልቦና በመረዳት እውነታውን የማስረዳትና ጠንካራ ዲፕሎማሲያዊ መስራት እንደሚያስፈልግም ጠቁመዋል።